ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ግንኙነት ጣቢያ ተዘጋጅቶ የሚቀርብ የዕለቱ ስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 26። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 26 በዚች ቀን የከበረ አባ ሞይሶስና እህቱ ሳራ በሰማዕትነት አረፉ። የእሊህም ቅዱሳን ወላጆቻቸው ደጎች እጅግም ባለጸጎች ናቸው። የከበረ ሞይሶ ወላጆቹ ካረፉ በኋላ እህቱ ሳራን ሊያጋባትና ወላጆቹ የተዉትን ገንዘብ ሊሰጣት እርሱም ወደ ገዳም ሄዶ ሊመነኩስ አሰበ። ይህንን ሐሳቡን በነገራት ጊዜ እንዲህ ብላ መለሰችለት። እኔን ልታጋባኝ ከወደድክ አስቀድሞ አንተ አግባ። እርሱም እንዲህ አላት፣ እኔ ብዙ ኃጢአት ሰርቻለሁ። ስለዚህ ኃጢአቴን ለመደምሰስ እመነኩስ ዘንድ እሻለሁ። ማግባትን አይቻለኝም፣ የነፍሴን መዳኛ አስባለሁ እንጂ። ሁለተኛም እንዲህ ብላ መለሰችለት፣ አንተ ነፍስህን ስታድን እኔን በዓለም ወጥመድ ውስጥ እንዴት ትጥለኛለህ? እሱም እንዲህ አላት፣ ምንኩስናን ከፈለግሽ ስለ ራስሽ የምታውቂ አንቺ ነሽ። እኔም የወደድሽውን አደርግልሻለሁ። እንዲህም አለችው፣ ለነፍስህ የምታደርገውን ለእኔም እንዲሁ አድርግ። እኛ ሁለታችን ከአንድ ባህሪ፣ ከአንድ አባት፣ ከአንዲት እናት የተገኘን ነንና። የልቧንም ቆራጥነት አይቶ ወዲያውኑ ከእርሷ ጋር ተነሳ። ገንዘባቸውን ሁሉ ለድሆች ለምስኪኖች በተኑ። ከዚህ በኋላ እህቱ ሳራን ወሰዳት። ከእስክንድሪያ ከተማ ውጭ ወዳለ የደናግል ገዳም ውስጥ አስገባት። እርሱም ከወንዶቹ ገዳም ገብቶ በዚያ ተጋድሎን ተጋደለ። እንዲሁም እህቱም ጽኑ በሆነ ገድል ተጠምዳ እየተጋደለች ሁለቱም ሳይገናኙ 10 ዓመት ኖሩ። በሊቀ ጳጳሳት አባ ዲሜጥሮስ የሹመት ዘመን ሳዊሮስ የሚባል ከሃዲ ተነስቶ የክርስቲያን ወገኖች ማሰቃየት ጀመረ። ከመነኮሳት ገዳማትም ብዙዎች በሰማዕትነት አረፉ። አባ ሞይሶስም ተነሳ፣ ሊሰናበታቸውም ወደ እህቱ ሳራ ላከ። በሰማዕትነት መሞት እንደሚሻም ነገራት። ሳራ እህቱም በሰማች ጊዜ ወዲያውኑ ተነሳች። ሂዳ በሰማዕትነት ትሞት ዘንድ እንድታሰናብት እመምኔቷን ለመነቻት። እመምኔቷም ጸለየችላት፣ ሰላምታም ሰጥታ አሰናበተቻት። እርሷም ደናግሉን ሁሉ ታሰናብታቸው። ከዚህ በኋላ ወደ ወንድሟ ሄደች። በጎዳናም አገኘችውና እርስ በርሳቸው ሰላም ተባባሉ። ወደ እስክንድሪያ ከተማ ገብተው በመነኮሱ ፊት ቆሙ። በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። መነኮሱም ጽኑ ስቃይን አሰቃያቸው። ከዚህ በኋላ ራሳቸውን በሰይፍ አስቆረጠ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበሉ። ለእግዚአብሔርም ምስጋና ይሁን። እኛም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የከበሩ መነኮሳት አጋቦስና ቴክላ በሰማዕትነት አረፉ። እሊህም ቅዱሳን በከሃዲው ሉሊያኖስ ዘመን መከራ በመቀበል ተጋደሉ። ከመኳንንቶቹም አንዱ ጽኑ ስቃይን አሰቃያቸው። ስቃያቸውንም በሰለቸ ጊዜ ለአንበሶች ጣላቸው። ገድላቸውንም ፈጸሙ። የሰማዕትነት አክሊልም ተቀበሉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ለአብርሃም ሚስት ለተመሰገነች ሳራ መታሰቢያዋን እናደርግ ዘንድ የቤተ ክርስቲያን መምህራን አባቶች አዘዙ። ይህች ክብርት ማዕጠንት የሆነች ጡቶቿም የተባረኩ ክብርት ሳራን የጌራን ንጉሥ አቤሜሌክ ባል እንዳላት ሳያውቅ በወሰዳት ጊዜ እንዳያቀርባት እግዚአብሔር ገሰጠው፣ በደዌም ቀዘፈው። ባሏ አብርሃምም በጸለየለት ጊዜ ከደዌ ተፈወሰ። ከዚህ በኋላ ከብዙ ገንዘብ ጋር ወደ ባሏ መለሳት። ከዚህ በኋላ እግዚአብሔር በሦስትነቱ ተገልጾ ወደ ቤቷ እንግድነት በመጣ ጊዜ ለአብርሃም የይስሐቅን መወለድ በነገረው ጊዜ ሳራም በድንኳኑ ውስጥ ሳቀች፣ እንዲህ ስትል እስከ ዛሬ ገና ነኝ፣ ጌታዬም አርጅቷል። እግዚአብሔርም አብርሃም እንዲህ አለው፣ ሳራን ለብቻዋ ምን ያሳቃት? እስከ ዛሬ ገና ነኝ፣ ጌታዬም አርጅቷል፣ እኔም አሁን አርጅቻለሁ ብላ በውኑ ለእግዚአብሔር የሚሳነው ነገር አለን? ከዚህ በኋላ ሳራ ጸንሳ እግዚአብሔር ባለው ወራት በእርጅናዋ ለአብርሃም ወንድ ልጅን ወለደችለት። ይስሐቅም ባደገ ጊዜ ልጇ ይስሐቅ ከእስማኤል ጋር ሲጫወት አየችው። አብርሃምም ሳራን እንዲህ አለችው፣ ይህች ባሪያ ከነ ልጇ አባራት፣ የባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና። ይህንም ነገር አብርሃም ስለ ልጁ እስማኤል እጅግ ጭንቅ ሆነበት። እግዚአብሔርም አብርሃምን እንዲህ አለው፣ የዚህ ልጅ የዚችም ባሪያ ነገር በፊትህ ጭንቅ አይሁንብህ። የምትልህን ሁሉ ሳራን ስማት፣ ከይስሐቅ ዘር ይተካልሃልና። ይህንም ነገር ታላቅ ምስጢር አለው። የተመሰገነ ጳውሎስ ቅድስት ሳራን የቤተ ክርስቲያን ምሳሌ አድርጓታልና። ከዚህ በኋላ በበጎ እርጅና ባረፈች ጊዜ ከኬጢያዊ ኤሞር ልጆች በገዛው ቦታ ቀበራት። ለእግዚአብሔርም ምስጋና ይሁን። እኛም በከበረች እናታችን ሳራ በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ነሐሴ 26 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ብጽዕት ሳራ የአብርሃም ሚስት፣ ቅዱሳን አባ ሞይሶስና እህቱ ሳራ ሰማዕታት፣ ቅዱስ አጋብሶስና ቴክሳ ሰማዕታት። ወርኃዊ በዓላት፦ ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻድቅ፣ አቡነ ኢየሱስ ሞዐ ዘሐይቅ፣ ቅዱሳን ሰማዕታትና ሰማዕታተ ናግራን፣ ቅዱስ አባ ሰላማ ከሳቴ ብርሃን። እንዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳት ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና፣ እንዲሁም ሳራ ለአብርሃም ጌታ ብላ የጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳ ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 5። ዘአቀረብኩ ማሕሌተ አዘክሪ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲሁ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ዘኢደረሰ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ መንሱት እምባእስ ስውረ መንሱት እምባእስ ስውረ መንሱት። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉ አእላፍ መላእክት ያሳሰባቸው በችግር ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ወይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ በእርጋታ አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛ ሁሉ የምታስምር የጌታ እናቱ ማርያም ጸሎት ኢየሱስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።